ጠባቂ እያለ፣ እርኩሳን መናፍስት እያሉ፣ አለቆች ስልጣናት የሚባሉት ሁሉ እያሉ ኢየሱስ ክርስቶስ ከሞት ተነስቷል። ኢየሱስ እንዴት ከሞት እንደተነሳ እኛ ገብቶናል፣ እናውቃለን። እስቲ አሜን በሉ። ኢየሱስ ከሞት እንደተነሳ ገብቶኛል በሉ እስቲ።
ኢየሱስ ከሞት እንደተነሳ ገብቶኛል።
ይኸው እስካሁን ድረስ ሰይጣን አልገባውም። እውነቴን እኮ ነው የምነግራችሁ። እንዴት እንደተነሳ አልገባውም። ሃሌሉያ! እንዴት እንደተነሳ የአይሁድ የሃይማኖት መሪዎች እስካሁን አልገባቸውም። ሃሌሉያ! ምነው አንተ ጠብቅ ብለነው አልነበረ እንዴ? መቃብር ሲነሳ የት ነበር? እስቲ አስረዳ። ለመሆኑ እንዴት ነው የተነሳው? እኔ እንጃ፣ የሆነ mighty power መጥቶ ዘርሮኝ ነበር። እንዴት እንደተነሳ አላውቅም። ከቆይታ በኋላ ስነቃ መቃብሩ ባዶ ነው። Torch ቢደረግ፣ ምርመራ ቢደረግ አያውቅም ሰውየው። አሜን በላ። ኢየሱስ ተነስቷል። እንዴት እንደተነሳ ዓለምና ሰይጣን እስካሁን አልገባቸውም። ሃሌሉያ! ኢየሱስ ተነስቷል። ሃሌሉያ! ይሄ ነገር በጣም ትልቅ ማዳን፣ ትልቅ ኃይል፣ ትልቅ ምስጢር አለው። ሃሌሉያ! ይኸውልህ የኢየሱስ ትንሣኤ
ሃሌሉያ!
አሜን። ይኸውልህ የኢየሱስ ትንሣኤ ዶሮ ወጥና እንቁላል የምትበላበት ነገር አይደለም። ከዛ ያለፈ ነገር ነው። ሕይወት ያገኘህበት ነው። የጨለማው ስልጣን የተሸነፈበት ነው። ኃጢአት የተሸነፈበት ነው። ሞት የተሸነፈበት ነው። ሃሌሉያ! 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 It's not the matter of ምግብ።
ሃሌሉያ! ሃሌሉያ!
It's not the matter of የሀበሻ ልብስ።
ኢየሱስ።
ሃሌሉያ!
ኢየሱስ።
ነፃ የወጣንበት ነው። ነፃ የወጣንበት ነው። የዳንበት ነው። ቀንበር የተሰበረበት ነው። ሃሌሉያ! ኢየሱስ የከበረበት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ተነስቷል። እስቲ ኢየሱስ ተነስቷል በሏ።
ኢየሱስ ተነስቷል።
እስቲ ተነስቷል በሏ።
ተነስቷል።
ይኸውልህ ኢየሱስ ተነስቷል ስትል ስንት ጂኒ ተሸማቆ ከአየር ላይ ይረግፋል መሰለህ። ሃሌሉያ! በድንጋጤ ነው የሚረግፈው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ በዚህ ቀን አንድ ትልቅ ነገር እንነጋገራለን። ያም የኢየሱስ ክርስቶስ የስሙ ስልጣን ነው። አሜን፣ ሃሌሉያ። በዚህ ዓመት ውስጥ በጣም ውስጤን የሚጫነኝ ነገር፣ በጣም ወደ ውስጤ የሚመጣ ነገር ይሄ ነው። የኢየሱስ ክርስቶስን የስሙን ኃይል ስለማወቅና ስለመጠቀም ትንሽ ነገር እንነጋገራለን። አሜን። ይሄስ እንዳው ባይነገር ነው የሚለው ሰይጣን። የኢየሱስ ክርስቶስ የስሙ ጉዳይ፣ በስሙ ውስጥ ያለው ስልጣን እንደው ይሄስ ባይነገር፣ ይሄስ ባይሰበክ ነው የሚለው ሰይጣን። ነገር ግን እሱን እንነጋገራለን። መጽሐፍ ቅዱሳችንን ወደ ሐዋርያት ሥራ ምዕራፍ 3 እናወጣለን። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስን ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት፣ ሃሌሉያ፣ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። ሃሌሉያ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነ የተነሳ መደነቅና መገረም ሞላባቸው ይላል።
እግዚአብሔር የተመሰገነ ይሁን። ወደ ሐዋርያት ሥራ ምዕራፍ 4 ደግሞ ሄደን አንድ ቃል እንጨምር። ክብር ለእግዚአብሔር ይሁን። ከቁጥር 6 ጀምሮ እንደዚህ ይላል። በነገውም አለቆቻቸውና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱ ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያም ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ ለእኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር፣ እናንተ በሰቀላችሁት፣ ሃሌሉያ፣ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ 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 Ma jirto ይባላል በሶማሊኛ።
የለም። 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 የለም።
የለም ማለት ነው። Hin jiru፣ የለም። ሃሌሉያ። የለም ማለት ሲብራራ የለም ነው። ይኸውልህ፣ የለም በግሪክም የለም ነው። አቤት፣ በትግረኛም በአረማይክም በፈለግከው ቋንቋ የለም ማለት የለም፣ hin jiru ማለት ነው። ጌታ የተመሰገነ ይሁን። ሃሌሉያ። ይሄ ሰውዬ ከእናቱ ማዕፀን ጀምሮ ምንድን ነበረ ይላል? ሽባ ነበር፣ መሄድ አይችልም። ወደ መቅደስ እንኳን ለልመናስ የሚያመጣው ማን ነበረ? ሰው ነበረ። ስለዚህ ወደ መቅደስ የሚገባ ሁሉ ሳንቲም እየጣለለት የሚሄድ ሰው ነው። ስለዚህ እንደ ልማዱ እነ ጴጥሮስ ሲገቡ እነሱንም ሌሎችን ሰዎች ሲያደርግ እንደነበረው አንድ ነገር እንዲጠብቅ ከእነሱ አየ። ትኩር ብሎ ሲያያቸው ጴጥሮስ እንደዚህ አለው፣ ወደ እኛ ተመልከት አለው። ኦ፣ ይሄኛው ዛሬ ወፈር ያለ ነገር ሊጥልብኝ ነው አለ። በቃ ይሄኛው ሰው ዛሬ ወፈር ያለ ሳንቲም ሊሰጠኝ ነው፣ የተለየ ነገር ሊሰጠኝ ነው። ደግሞ ሰውየው የጸሎት ሰው ነው፣ በጸሎት ሰዓት ነው የመጣው። ስለዚህ አንድ ነገር እንዲቀበል አይቶ ትኩር ብሎ ተመለከተ። የሚያሳዝን ተስፋ የሚያስቆርጥ ነገር ሐዋርያው ጴጥሮስ ነገረው። ብርና ወርቅ፣ አቤት፣ ብርና ወርቅ
የለኝም። የለኝም።
የለኝም። ይኸውላችሁ እኛ ያለን ብርና ወርቅ አይደለም። ብዙ ሰው ቤተ ክርስቲያን ውስጥ expect የሚያደርገው ነገር ብርና ወርቅ ነው። ጌታን ሲከተል expect የሚያደርገው ነገር ብርና ወርቅ ነው። ብርና ወርቅ የለኝም። አንተ ሰውዬ እዚህ ቁጭ ብለህ የምትጠብቀው ብርና ወርቅ ነው አይደል? ብርና ወርቅ የለኝም። ሃሌሉያ። ነገር ግን ከብርና ከወርቅ የሚበልጥ ነገር አለኝ። የእናንተ አለቆች የሰቀሉት እግዚአብሔር ግን ከሙታን ያስነሳው የናዝሬቱ የኢየሱስ ክርስቶስ ስም፣ ለዘመናት ከተቀመጥክበት ሽባነት የሚያላቅቅ ስም አለኝ። ሳንቲም ከመለመን፣ ለሰው ትከሻ ሸክም ከመሆን ነፃ የሚያወጣ ስም አለኝ። እስኪ አሜን በሉ። ይኸውላችሁ በእግዚአብሔር መንግስት ውስጥ ኢየሱስ ክርስቶስ ከሰጠን ትልቁ ነገር፣ ካልተጠቀምንበት ካላወቅነው ነገሮች ውስጥ አንዱ የኢየሱስ ክርስቶስ ስም ነው። እኔ ልንገራችሁ፣ የኢየሱስ ክርስቶስን ስም በውስጡ ያለውን ኃይልና ስልጣን ማወቅ በጣም ቁልፍ ነገር ነው በዚህ ምድር ውስጥ። በዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ሲናገር እንደዚህ ነው ያለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ሲሄድ በምድር ላይ ብዙ ነገር አድርጎ አይደለም የሄደው፣ ስሙን ነው ሰጥቶን የሄደው። ሃሌሉያ። እንደዚህ ይላል፣ መንፈሱን ነው የሰጠን፣ ስሙን ነው የሰጠን፣ ሌላ ነገር ሰጥቶን አልሄደም። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይኸውላችሁ ጌታ ኢየሱስ ክርስቶስ ከዓለም አቀፍ አጋንንት ጋር አጣልቶን ነው የሄደው። አሜን። ይሄ ተመታልህ ሰልፉ ምናምን የሚባል ነገር የለም። ምንም ተመቶ የሚያልቅ ነገር የለም። We are in the war ሁልጊዜ። ጌታ የተመሰገነ ይሁን። እያሸነፍን ድል እያደረግን ነው የምንኖረው። ስለዚህ ጌታ ኢየሱስ ክርስቶስ በስሜ የምትለምኑትን ነገር እኔ አደርገዋለሁ አለ። ጌታ ከሰጠን ነገር ውስጥ ስሙ ነው፣ መንፈሱንና ስሙን ነው የሰጠን። ይኸውላችሁ የጌታ የኢየሱስ ክርስቶስ ስም መጠሪያው ብቻ አይደለም፣ ማንነቱ፣ ማዕረጉና ክብሩን position ኑንም ነው የሚያሳየው። እግዚአብሔር የተመሰገነ ይሁን። ፓስተር ያሬድ፣ ፓስተር ሕዝቅኤል፣ ቢቂላ፣ ኢትዮጵያ ምንድን ነው? መጠሪያ ነው። ከዛ ውጭ ሌላ ነገር አለው? መጠሪያ ነው። ኢየሱስ የሚለው ስም ግን መጠሪያ ብቻ አይደለም፣ ማዕረግ ነው፣ ስልጣን ነው፣ position ነው፣ ማንነት ነው፣ የመለኮት ማንነት ነው። ሃሌሉያ። ስለዚህ እግዚአብሔር ከሰጠን ነገር ትልቁ ነገር ለእኛ ለአማኞች ስሙ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይህ ስም ከስሞች ሁሉ በላይ ነው። እግዚአብሔር የተመሰገነ ይሁን። የፊልጵስዩስ መጽሐፍ ይህንን ነው የሚነግረን። የዚህ ስም ታላቅነት ሲነግረን ይሄ ስም ከስሞች ሁሉ በላይ ነው ይላል። እስቲ ከኤፌሶን ጀምረን እንየው። ሃሌሉያ። ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 18 ጀምሮ ላንብበው። ከቁጥር 19 ጀምሮ ላንብበው። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይል ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ደግሞ ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። እስቲ አሜን በሉ። ክርስቶስን ከሞት ሲያስነሳው ከአለቆች፣ ከስልጣናት፣ ከኃይላት በላይ አድርጎ በሰማያዊ ስፍራ ካስቀምጠው በዚህ ዓለም ብቻ ሳይሆን በሚመጣውም ዓለም ከሚጠራው ስም ሁሉ በላይ ስም ሲሰጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ጌታ የተመሰገነ ይሁን። ለዚህ ነው ኢየሱስ የሚባለው ስም ያስደነግጣል። አየለ እንደሚባለው አይቀልም። ገብርኤል እንደሚባለው አይቀልም። ሚካኤል እንደሚባለው አይቀልም፣ አይቀልም። ጌታ ይመስገን። ኢየሱስ ካልክ ሰው ሁሉ ዞር ዞር፣ ጴንጤ ነህ እንዴ? ኢየሱስ የሚባለው ስም መጠሪያ ብቻ አይደለም፣ ሽምቅቅ ነው የሚለው። በቃ ሴት ኢየሱስ ሽምቅቅ ነው። እኛ ደግሞ ለምዶብን ሲኒ ሲወድቅብን ሁሉ በኢየሱስ ስም አይደለም ምንድነው? ገብቶን ሳይሆን ለምዶብናል በቃ። ስለዚህ እንዲሁ ዝም ብሎ ሳይገባን ሁሉ ስንጠራ ሁሉ ሽምቅቅ ነው የሚለው ሴጣን። ጌታ የተመሰገነ። ስለዚህ በዚህ ዓለም ብቻ አይደለም፣ ሊመጣ ባለው ዓለም እንኳን ከሚጠሩ ስሞች ሁሉ ምንድነው? በላይ ነው። ጌታ የተመሰገነ ይሁን። ከዚህ በላይ የሆነበት ምክንያት ደግሞ የፊልጵስዩስ ጸሐፊ ሲናገር እንደዚህ ብሎ ይናገራል። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። እግዚአብሔር የተመሰገነ ይሁን። ኢየሱስ ራሱን ያለ ልክ ዝቅ ዝቅ ስላደረገ፣ በምስሉ እንደ ሰው ስለተገኘ፣ የባሪያን መልክ ስለያዘ፣ እስከ መስቀል ሞት ስለታዘዘ፣ በዚህ ምክንያት እግዚአብሔር ያለ ልክ ምን አደረገው ይላል? ከፍ ከፍ አደረገው። ይህ ብቻ አይደለም፣ ከስም ሁሉ በላይ ያለውን ስም ምን አደረገው? ሰጠው። ይሄ ማዕረጉን ነው የሚያሳየው፣ position ኑን ነው የሚያሳየው፣ መጠሪያውን ብቻ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ከስም ሁሉ በላይ ያለውን ስም ሰጠው። ይህ የሆነበት ምክንያት ደግሞ ምንድን ነው? በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ምን ይሆኑ ዘንድ? ይንበረከኩ ዘንድ። ሁለት ነገር ልንገራችሁ። At the end of the day፣ በመጨረሻው ዘመን ምድር ስትጠቀለል ወደደም ጠላም የሞቱ ሰዎች ሁሉ ተነስተው ወደ ሲኦል የሚሄደው ሁሉ ኢየሱስ ክርስቶስ ጌታ እንደሆነ እየመሰከረ ነው የሚሄደው። ጌታ የተመሰገነ ይሁን። ዛሬ ስንነግረው ኢየሱስ ያድናል ስንለው ያልሰማን ሰውዬ አንድ ቀን በፍርድ ወንበር ፊት ቆሞ ኢየሱስ ጌታ እንደሆነ እየመሰከረ ነው የሚሄደው። ሰይጣን ራሱ ኢየሱስ ጌታ እንደሆነ እየመሰከረ ነው ወደ ዘላለም እሳት የሚጣለው። እስቲ አሜን በላ። ሃሌሉያ። ይኸውላችሁ በዚህ ስፍራ ላይ ሶስት ነገር ያስቀምጣል። ሰማይ፣ ምድር፣ ከምድር በታች። ሌላ አንድምታ ደግሞ ላሳያችሁ። በሰማይ ያለው ማን ነው? መላእክቶች ናቸው፣ ቅዱሳኖች ናቸው፣ ሰማዕታቶች ናቸው። አይደለም? ራእይ መጽሐፍ ምዕራፍ 5 ላይ እነዚህ ደግሞ ምንድን ነው የሚሉት? ታርደሃልና ከነገድና ከቋንቋ ሰዎችን ሁሉ ዋጅተሃልና ምን ይሆን ይገባሃል ይሉታል፣ ይሰግዱለታል። ተንበርክከው አክሊላቸውን ቁጭ አድርገው ታርደሃልና ይገባሃል፣ ልንፈታው ያልቻልነውን ማኅተም ፈትተሃልና ይገባሃል ይሉታል። Millions of millions ሰዎች ጌታን እንደ ግል አዳኛቸው አድርገው የተቀበሉ ሰዎች ሁሉ ይገባሃል ይሉታል። ከምድር በታች ያሉ አጋንንቶችም ተገደው ኢየሱስ ክርስቶስ ስም ይንበረከካል። ሃሌሉያ። ሰይጣን ስለተሸነፈ ዛሬ ሰይጣን ከሰዎች ውስጥ፣ አጋንንት ከሰዎች ውስጥ የሚወጡት ሰይጣን እኮ ስለተሸነፈ ነው። ሰይጣን ባይሸነፍ ኖሮ እኮ አጋንንት ከሰው ውስጥ አይወጣም። ይወጣል እንዴ? ጮሆ ይወጣ ነበር እንዴ? አይወጣም እኮ። ሰይጣን ሀገርን እንዲለቅ የሚታዘዘው፣ ከተማን እንዲለቅ የሚታዘዘው፣ ሕዝብን እንዲለቅ የሚታዘዘው ስለተሸነፈ ነው። ጉልበቱ ስለተሰበረ ነው። ክርስቶስ በመስቀል ስራው ወደ ዜሮ ስለመለሰው ነው። Reduce to zero። እግዚአብሔር የተመሰገነ። ሃሌሉያ። በክርስቶስ የመስቀል ስራ ወደ ዜሮ፣ ወደ ባዶ ተመልሷል ሰይጣን። ሃሌሉያ። በተንኮልና በክፋት ያገኛትን ስልጣንና ኃይል ሁሉ ተነጥቆ ወደ ዜሮ ተመልሷል። ሰይጣን ዜሮ ነው። ዜሮ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የኢየሱስ ክርስቶስ ስም በጣም ታላቅ ነው። በኢየሱስ ክርስቶስ ስም ውስጥ ያለው ኃይል ደግሞ ያ ራሱ ኢየሱስ ከሞት የተነሳበት ኃይል ነው። የትንሣኤ ኃይል፣ resurrection power። ኢየሱስ ክርስቶስ ጌታ ነው። ወዳጆቼ በደንብ እንድትሰሙ እፈልጋለሁ። የኢየሱስ ክርስቶስን የስሙን ኃይልና ስልጣን ካወቅን መጀመሪያ deliver የምንሆነው፣ ነፃ የምንወጣው ከዘላለም ሞት ነው፣ ከኃጢአት እስራት ነው። በስሙ በማመን የተገኘ የኃጢአት ስርየትና ይቅርታ ነው መጀመሪያ ያስገኘልን ይሄ ስም። የኢየሱስ ክርስቶስ ስም ነው ደህንነታችንን የሰጠን። በስሙ ውስጥ ያለ ኃይል ነው ንስሐን የሰጠን፣ የኃጢአት ስርየት ያመጣልን። ስሙ ማለት ኢየሱስ ነው። እግዚአብሔር አምላክ የተመሰገነ። የኢየሱስ ክርስቶስ ስም ነው ከዘላለም ሞት የፈታን፣ ከተጻፈብን የዕዳ ደብዳቤ የቀደደልን በዚህ ስም ውስጥ ያለ ኃይል ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያት የዚህን ስምና ስልጣን ስላወቁ በዚህ ስም ሁል ጊዜ ይናገራሉ። ስለዚህ ስም ሁል ጊዜ ይናገራሉ። የመጀመሪያው ጎላቸው በሽተኛ መፈወስ፣ ታምር ማድረግ አይደለም። ሰዎቹ ነፍሳትን ከጨለማ ስልጣን ወደ ብርሃን ማምጣት ነው። ከሰይጣን መንግስት ወደ እግዚአብሔር መንግስት ማምጣት ነው። ፈውስና ተአምራት ተጨማሪ ነገር ነው። ዋናው መልእክታቸው፣ ማዕከላቸው ወንጌል ነው። የመዳኑ ወንጌል ነው። ኢየሱስ ክርስቶስ ጌታ ነው። እኔ አንድም ቦታ በመጽሐፍ ቅዱስ ላይ አላነበብኩም። የታምራት ፕሮግራም ብለው እነሱ የከፈቱበት ቦታ አላየሁም። የፈውስ ፕሮግራም ብለው የከፈቱበት ቦታ አላየሁም። ወንጌል ሲመሰክሩ ነው ያየሁት። የተጻፈው ያ ነው። ወንጌሉን ሲመሰክሩ እግዚአብሔር የሚሰብኩትን ቃል በምልክትና በድንቅ አጸናው። ሃሌሉያ። እነሱ ደግሞ የሚሰብኩት ስለ ኢየሱስ ነው። ስለዚህ ይህ ሰውዬ በኢየሱስ ክርስቶስ ስም ፈጽሞ ከሽባነት ከተፈወሰ በኋላ ሰዎቹ በዚህ ስም እንዳትናገሩ ብለው አጥብቀው አዘዟቸው። በዚህ ስም ውስጥ ያለው ኃይልና ስልጣን ሰዎቹ ስለገባቸው የመግደልም ስልጣን የማሰርም ስልጣን ቢኖራቸው ከመናገር ግን ዝም አንልም አሉ። ጌታ ይመስገን። Because ሌላ የለማ። ሰው የሚድንበት ከምድር በታች ከሰማይ በታች ሌላ ስም የለም። መዳን የሚለውን የግሪኩ ቃል ሶዞ ይለዋል። በጣም ይገርማል። እና በጣም ይሄ ትርጉም አስገርሞኝ አምስት ነገሮችን ይዟል። This the word ሶዞ፣ መዳን የሚለው ከዘላለም ሞት መዳን ይለዋል የመጀመሪያው። ቀጥሎ ከሰይጣን እስራት መዳን ይለዋል። ከበሽታ መዳን ይለዋል። ከጉስቁልና መዳን ይለዋል። ከድህነት ከጉስቁልና መዳን፣ ከመርገም መዳን ይለዋል። ለእኛ መዳን አንድ ስለሆነች የኢየሱስ ክርስቶስ ስም ከእነዚህ ሁሉ ነገሮች ሰውን ነፃ ያወጣል። ከዘላለም ሞት ነፃ ያወጣ፣ ከሰይጣን እስራት ነፃ ያወጣሃል። ከሰይጣን እስራት ነፃ ያወጣ፣ ከጉስቁልና ነፃ ያወጣሃል። ከጉስቁልና ነፃ ያወጣ፣ ከመርገም ነፃ ያወጣሃል። ከመርገም ነፃ ያወጣ፣ ከድህነት ነፃ ያወጣሃል። ነፃ ማውጣት የሚችል ኃይል በዚህ ስም ውስጥ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የጌታን ስም በማንኛውም ነገር ላይ ስትጠራው እየገባህ ጥራው፣ እየገባህ ጥራው። It is a mighty name። ታላቅ ስም ነው። የሚሰራ ስም ነው። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆቼ ሆይ፣ ሰዎች ከዘላለም ሞት የሚድኑት በዚህ ስም ውስጥ ባለ ኃይል ነው። በዚህ ስም ውስጥ ያለ ኃይል ነው። እኔ እናንተን በዚህ የሰበሰበን፣ ነፃ አውጥቶን እስራታችንን ፈቶ በዚህ የሰበሰበን በኢየሱስ ስም ውስጥ ያለ ጉልበት ነው። በኢየሱስ ስም ውስጥ ያለ ኃይል ነው። ኢየሱስ ጌታ ነው። አንድ ጊዜ ደህንነት ማስተምረው አንድ ልጅ ነበረ እና በውስጡ መንፈስ አለበት። ሁሌ ሲመጣ እያስተማርኩ ጸልይለታለሁ። እና አንድ ቀን እንደዚህ አለ፣ ወንጌላዊ አለኝ። አቤት አልኩት። ጸሎት ላይ ደረስን ማለት ነው። ደህንነት ትምህርት እየተማርን ጸሎት የሚለው topic ላይ ነው። ወንጌላዊ አለኝ። አቤት አልኩት። እኔ ከዛሬ በኋላ በኢየሱስ ስም አልጸልይም አለኝ። በምን ነው የምጸልየው? በስመ አብ ወወልድ ወመንፈስ ቅዱስ ነው። እና በጣም ገረመኝና ምን ሆንክ አልኩት። ለምንድን ነው የማትጸልየው ሲለኝ በኢየሱስ ስም እያልኩ ስጸልይ መንፈሱ ራሱ ጣለኛል። እኔን ራሴ ጣለኛል። ሰውነቴን አቃጠለኝ ምናምን ወድቃለሁ አለ። ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ስጸልይ ሰላም ነኝ። ስለዚህ ወንጌላዊ እኔ ከዚህ በኋላ የምጸልየው በስመ አብ ወወልድ ወመንፈስ ቅዱስ ነው አለ። እንደዛ አይደለም አልኩት። እንደዚህ አይደለም የምጸልየው። አብ ስለ ወልድ እንዲከብር፣ ጸሎትህ ተሰሚነት እንዲያገኝ፣ በዚህ ስም ውስጥ ያለው ኃይል ነፃ እንዲያወጣ አብዝተህ ጥራው፣ ደጋግመህ ጥራው አልኩት። እኔም ጉሮሮዬ እስከሚደርቅ ከምጮህ እዚህ አንተ ስትመጣ ደጋግመህ ጥራው። እግዚአብሔር የተመሰገነ ይሁን። አሜን። አለ ኢየሱስ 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 እያልክ መሄድ ሁሉ ነፃ ያወጣ relief ይሰጣል። ዝም ብለህ ስትሄድ መኪና ኢየሱስ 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 እያልክ ብትነዳ ይኸው relief ይመጣል ላይ ነፃነት ይመጣል። እግዚአብሔር የተመሰገነ ይሁን። በዚህ ስም ውስጥ ያለ ትልቅ ኃይል ስላለ፣ ኢየሱስ ከሞት የተነሳበት ኃይል ስላለ ልጁ መጥራት ሁሉ አለ። በቃ ሰይጣኑ ውስጡ ያለው መንፈስ ሲቃጠል መጣና ነገረው። ይህን ነገር ቀይር፣ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጸልይ። ሰላም ማግኘት ፈልጓል ነገርየው ገብቷል። ይኸውላችሁ በኢየሱስ ክርስቶስ ስም ውስጥ ትልቅ ኃይል አለ። ማንኛውንም ቀንበር የሚሰብር ኃይል አለ። ማንኛውንም ቋጠሮ የሚፈታ ኃይል አለ። ማንኛውንም የተዘጋ ነገር የሚከፍት ኃይል አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወዳጆቼ ሆይ፣ እነዚህ ሰዎች ይሄ ነገር ስለገባቸው፣ መዳን ከሰማይ በታች በሌላ በማንም ስለሌለ፣ በዚህ ስም በማመን ብቻ ስለሆነ ሰው ከዘላለም ሞት ወደ ዘላለም ሕይወት የሚገባው በዚህ ስም በማመን ብቻ እንደሆነ ስላወቁ ዝም አንልም አሉ። ዝም በሉ፣ ዝም አንልም። እንዴ ዝም ብለን ታዲያ ሌላ የለማ። ሌላ የለም ማለት ቅድም እንደነገርኳችሁ የለም እኮ፣ ገብቷል። ዝም በል አትናገር፣ ዝም አልልም። ለምን? ሌላ የለም። እስቲ ሌላ የለም በሏ። ዝም እንዳትል በሉት። አጠገባችሁ ያለውን ሰው ዝም እንዳትል፣ ሌላ የለም። ምድር ላይ ሌላ ነገር የለም። የሚያድን ሌላ ነገር የለም። ከሰማይ በታች ነፃ የሚያወጣ ሌላ ነገር የለም። Waa takka hin jiru። የለም፣ የለም ስል ሃሌሉያ።
ከሰማይ በታች የሚያድን ስም ሌላ እየሌለ እንዴት ዝም በል ይባላል? ዛሬም ሰይጣን በልዩ ልዩ መንገድ በልዩ ልዩ ጥበብ ሰዎችን ዝም እያሰኛቸው ነው። አይደለም ፓስተር ሜሮ? ዝም በል፣ ማንቸስተር አለ፣ ስፖርት አለ፣ ይሄ የሰከረ የኢትዮጵያ ፖለቲካ አለ፣ መዓት ነገር አለ። እሱ ተጫዋቶ ማንቸስተር ስንት አገባ ትናንትና ምናምን ምናምን ይላል፣ ይሸብበዋል ሰውየው። እሱን ቶ ከነዲስ ኢየሱስ ጌታ ነው። ኢየሱስ የሚባል ስም አለ። የዞረበትን ነገር ሁሉ ነፃ የሚያወጣ፣ ሀገር የሚቀይር፣ ኢኮኖሚን፣ ፖለቲካን፣ ማህበራዊ ነገርን ነፃ የሚያወጣ ኢየሱስ የሚባል ስም አለ። እሱን አውራው። ቅድም ከወገኖቻችን ጋር ተነጋግረናል ስለ ወንጌል ስርጭት አንዳንድ ነገር ስናወራ ፌስቡካችሁን ይኸው ጨረቃ አርጉት ይውላችሁ በጥቅስ ነው የነገራችሁ። ኢየሱስ ያድናል። ሃሌሉያ! ጌታ የተመሰገነ። ሰው ሱስ አለበት፣ ያፈጣል አይደል? በየደቂቃው ፌስቡክ ላይ የሚያፈጣው ሲያፈጥ ቴዲ ጋር ሲገባ የለም መዳን በሌላ በማንም የለም፣ ይዘጋዋል። ቴዲን ያልፈዋል ማለት ነው። Click ያደርጋል። ሌላ ፀሐይ ጋር ይመጣል። እንድንበት ዘንድ ሌላ ከሰማይ በታች ሌላ የተሰጠ ስም የለም፣ ይዘለዋል ፀሐይንም ማለት ነው። ወገኖቼ ዝም አንልም። እንዲህ እንዴት ነው ዝም የምንለው? ዝም አንልም። አንተ ዝም አልክ ማለት እኮ ሰው ሁሉ ወደ ገሃነም ሄደ ማለት እኮ ነው። ኢየሱስ ጌታ ነው። አሜን ናችሁ አይደል? Wow! ሰይጣን ሌላ በጣም የተለያየ አጀንዳ ለቅዱሳን፣ ለክርስቶስ አካል፣ ለቤተ ክርስቲያን የምታስተጋባውና የምታወራው ብዙ ነገር ሰጥቷታል ሰይጣን። ይሄ ትልቅ ስም ግን ተረስቷል። ነፃ የሚያወጣው ስም ተረስቷል። የሚያድነው ስም ተረስቷል። በነፃነት ሰይጣን ስራውን እየሰራ ነው። ስለዚህ ሐዋርያት እንደዚህ ያሉ፣ ዝም አንልም፣ ብታስሩንም ዝም አንልም፣ ብትገሉንም ዝም። እግዚአብሔር የተመሰገነ። እስቲ ዝም አልልም በሏ። እስቲ ጮክ በሉና ዝም አልልም በሏ። እስቲ ጮክ በሉና ዝም አልልም በሏ። ሃሌሉያ ሃሌሉያ። ዝም አንልም። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ይኸውላችሁ፣ ያላመነ ሰው ሁሉ በሰይጣን ስልጣንና ቁጥጥር ስር ነው ያለው። መጽሐፍ ቅዱስ እንደዚህ ነው የሚለው በቆላስይስ መጽሐፍ ላይ፣ ሃሌሉያ፣ ቁጥር 13 እና 14 እንደዚህ ይላል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እርሱ ከምን ስልጣን አዳነን? ከምን ስልጣን? የጨለማ ስልጣን በሏ። ሰይጣን የጨለማ ስልጣን ነው። ሰይጣን መንግስቱ የጨለማ መንግስት ነው፣ ጨለማ ነው። ስለዚህ እርሱ ከጨለማው ስልጣን አዳነን። ከጨለማው ስልጣን ካዳነን በኋላ ቤዛነቱንም እርሱንም የኃጢአት ስርየት